ሰላም በያላችሁበት፣ ይህ መሀንዲስ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ሁሉ ሶስቱን button ኦች መጫን አትርሱ። አብራችሁኝ ነው። በዛሬው ቪዲዮ በ construction ታሪክ ብዙም ያልተለመደ ነገር ግን ከቅርብ ጊዜ ወዲህ ከሀሳብነት አልፎ በተግባር ስራ ላይ መዋል የጀመረውን የ structural relocation ን እናያለን። ሰላማችሁ ይብዛ። አንድን structure ከነበረበት ቦታ ወደ ሌላ ቦታ የመቀየር ስርዓት ሲሆን በሁለት መንገድ ሊከናወን ይችላል። አንደኛ በመበተን፣ ሁለተኛ ሙሉ ህንፃውን ነቅሎ መትከል። ስናስበው በጣም ከባድ የሚመስለውን ይህንን ስራ Wolf House and Buildings ን የመሳሰሉ በዓለማችን ብዙ company ዎች በተደጋጋሚ በተግባር አሳይተውናል። አዎ፣ ሙሉ ህንፃው ከነበረበት ከስር አንስቶ ወደ ሌላ ቦታ ማስቀመጥ። የስራው ሂደት ፈታኝ ቴክኖሎጂ እና በጣም ግሩም የሆነ ጥበብን የታከለ ነው። ስናስበው ህንፃውን አፍርሶ እንደ አዲስ መስራት ከወጪ አንጻርም ቢቀልም ታሪካዊ ለሆኑ ህንፃዎች ይህ አማራጭ አይሆንም።
በሙያው ዘርፍ ያሉ ኢንጂነሮች ይህንን ስራ ለመስራት ወራት አልፎም አመታትን ስለ ህንፃው በደንብ ያጠናሉ። ህንፃውን ለማንሳት ተስማሚና አስተማማኝ ቦታ ወይም axis point የመሳሰሉ ነገሮችን ይመርጣሉ። ህንፃውን ሲያንቀሳቅሱ የሚገጥሟቸውን ዛፎች፣ ህንፃዎች፣ ድልድይ፣ ኤሌክትሪክ መስመር፣ የውሃ መስመር የመሳሰሉትን ያጠናሉ። ለሁሉም መፍትሄንም ይፈልጋሉ። በተጨማሪም ከህንፃው ጋር ተያይዘው አንድ ላይ የተሰሩትን የኤሌክትሪክ፣ የውሃ መስመር የመሳሰሉ መስመሮችን መቁረጥና ከህንፃው ጋር መለያየትን ስራ ይሰራሉ። በብዛት ከተለመደው ህንፃን በጎማ የማንሸራተት፣ በባቡር ሀዲድ የመሳሰሉ ነገሮችን በመገፋት ወይም ደግሞ በመጎተት የነበሩ ቢሆንም ይህንን የማንቀሳቀስን ልምድ ግን በቅርቡ በቻይና ሻንጋይ ያየነው ጥበብ የ structural relocation አስገራሚና ድንቅ ጥበብ አሳይቶናል። ይህ በቻይና የሚገኝ አንድ ያረጀ ህንፃ ነው። በቅርቡ እንደሚራመድ ተደርጎ ተሰርቷል። አዎ ትክክል ነው የሰማችሁት። ህንፃው መራመድ እንዲችል አድርገው ተሰርተውታል። የዚህ ፕሮጀክት ዓላማ ህንፃውን ከነበረበት ቦታ ማንሳት ሲሆን ከታች እንዲንቀሳቀስ የሚያደርጉትን 200 መደገፊያዎች ገጥሞለታል። ስራውንም በ18 ቀናት ውስጥ ብቻ በጥሩ ሁኔታ አሳክተውታል። ህንፃው ሲንቀሳቀስ ከታች የተገጠሙለት መደገፊያዎች ልክ ሰው እንደሚራመደው አይነት አረማመድ ይራመዳሉ። ህንፃው ትምህርት ቤት የነበረ ሲሆን እንደ አውሮፓውያን አቆጣጠር በ1935 ነበር የተገነባው። ከዚያም በ2019 September ላይ ለንግድ የሚሆን ትልቅ ግንባታ በመጀመሩ ምክንያት የትምህርት ቤቱን ህንፃ ማንቀሳቀስ ግድ ሆኗል። ይህም አዲሱ የፓሲፊክ የንግድ ማዕከል በ2023 ይከፈታል ተብሎ ይጠበቃል። እነሱ እዚህ ጥበብ ላይ ደርሰዋል። እኛስ የአባቶቻችንን ጥበብ ትተን መስራት የምንጀምረው መቼ ይሆን? አክሱምን የተከሉ አባቶቻችን በምን ጥበብ ከነበረበት ቦታ አምጥተው እዛ ወሰዱት? ለራሳችን ጥያቄ። መልካም።